የትዝታ የበቀል መወጫ ሆንኩኝ። አንተ እንደምትለው ብትወደኝና ብታፈቅረኝ ኖሮ ይሄን አታረግም ነበር።
ለምን መሰልሽ? ባለፈው ካጠፋሹ በላይ ከባድ ጥፋት ማጥፋትሽ አይቀርም።
ሁሉም ያንቺ ሴራ እንደሆነ አውቅ ነበር።
መቼም ማወቅሽ መጥፎ አይደለም።
የሚገርምሽ የምትሰሪው ምግብ እንዴት እንደምወደው ታውቂያለሽ።
ለምን የምትወደው ይመስልሃል?
አጣፍተሽ ስለምትሰሪው ነው።
እሱን እንኳን አልተውኩትም።
ይሄማ በፍጹም አይሆንም።
ብዙ አትጨነቅ አባዬ፣ ስራ አግኝቻለሁ። ዛሬ ትምህርቴን የማታ እንዲያደርጉልኝ አናግራቸዋለሁ።
አሁን እኔን ያሳሰብኝ ልጄን ወደ ቤቷ እንዴት እመልሳታለሁ የሚለው ነው። ቆይ ለምን ይህን ጉዳይ ልታወሪኝ እንደፈለግሽ አላውቅም።
በቃ መሄድ ከፈለገች ትሂድ። አሁን አይመጣም።
እንዴ ለምንድን ነው ምንም የማይፈጠረው? እንዴ ባለፈው እኮ ስካር ላይ ስለነበርኩ ነው እንደዛ ደፋር የሆንኩት።
ኦ ስለዚህ አሁን ምን ይምጣልህ?
ይቅርታዬን በመቀበልሽ አብረን ምሳ እንድንበላ ብዬ ነው።
የሆነ ነገር የሆንክ መስሎኝ እንጂ የመጣሁት በጣም busy ነበርኩኝ።
እኔ ብሩክ አሳዝኖኝ ነው።
እንዳንቺ አይነት አረመኔ ሴት ለወለደችው እንኳን ብታዝን በጣም የሚገርም ነገር ነው።
እናት እኔ እኮ ጠላትሽ አይደለሁም፣
የጠላቴ ወዳጅ እንጂ።
ፍቅራት ምን ትያለሽ?
እንዲህ አይነት ቀልድህን አቁም ሰው።
አባዬ ግን ያን ሁሉ ነገር ተነጋግረን እዛ ቤት ከሄድን በኋላ ወደዚህ መምጣታችን ምንድን ነው?
ጽንዬ፣ ያም ቢሆን የእናትሽ ቤት ነው፣ ይህም ቢሆን የእናትሽ ቤት ነው። ለዚህ ቤት ደግሞ ምን አይነት ፍቅር እንዳለሽ ስለማወቅ ነው መልሼ ወደዚህ ያመጣሁሽ። ከአጠገቤም እንድትርቂ ደግሞ አልፈልግም።
እሺ ቆይ ትዝታስ?
ብሩኬ ልታመጣ ሄዳለች። አሁን ገብተሽ አረፍ በይ እሺ?
እሺ አባዬ ሰላም ዋል።
እሺ።
ዛሬ እንዴት ነበር?
የዛሬ አሪፍ ነበር የምር።
ነው አይደል? ምንድን ነው?
እኔ የምልህ በትክክል ድምፅ ሰምተናል አይደል?
አይ ስለፈራ ነው የሚሆነው።
እኔማ በጆሮ የሰማሁትን ነገር አልክድም።
ታዲያና ምን ተሻለ?
ያቺ ጊንጥ ነው የምትሆነው። እኔ እሷ ጋር ልሂድ፣ አንተ ቶሎ ብለህ ውጣ።
እኔ አሁንስ እንደ ሌባ መደባበቅ ነው የሰለቸኝ።
እንዴ መስረቃችንንማ እመን።
እኔ አልሰረኩም። የልጅነት ፍቅሬን ነው አቅፌ የተኛሁት።
እሺ ልክ ነህ። በቃ ግን ቶሎ ውጣ። እንዴት እንዴት ነው የምታይኝ?
እርግጠኛ ነኝ ስለ አስተያየቴ አስተያየት ልትሰጪ አይደለም የመጣሽው።
እኔ ለምን እንደመጣው እንዴት አወቅሽ አንቺ?
መች አወቅኩ አልኩኝ። ትዝታ ተረጋጊ እንጂ።
ምን ሆኜ ነው ተረጋጊ የምትይኝ?
ታውቆሻል። እንደ ሰረቀ ሰው ነው እየሆንሽ ያለሽ።
ማለት ምን ለማለት እየፈለግሽ ነው? እኔ እንዴት እሰርቃለሁ? ደግሞ ሰው ከቤቱ ይሰርቃል እንዴ?
ያው እንግዲህ እሱ እንደሚሰረቀው ነገር ይወሰናል።
ቆይ ምን ለማለት እየሞከርሽ ነው? ለምን ግልጹን አትናገሪ?
ለምን ነበር የመጣሽው?
ቆይ ለምንድን ነው በዚህ ሰዓት ቤት የሆንሽው?
ትምህርት አልቆ።
እና ታዲያ ኮቴ የለሽም እንዴ? መጣው ይባላል።
ኮቴን ሰምተሽ የመጣሽ መስሎኝ።
አዎ ኮቴ ሰምቻለሁ።
ጥሩ ኮቴ ያለኝ ማለት ነው። ባይሆን ለሌላ ጊዜ ልመጣ ነው ብዬ እደውልልሻለሁ።
ለምን?
ድንገት መጥቼብሽ እንደ ዛሬው እንዳትደናበሪ።
ምን? እኔ አልተደናበርኩም። አንቺ ካዳመጡሽ ብዙ ታወሪያለሽ። ይሁንሽ ከረፈፍ።
አውቃለች።
ግን አላወቅኩም።
እንዴ እንዴት አታውቂም? ልታውቂ አይደለ እንዴ የገባሽው?
ቆይ ምን አይነት ልጅ ነሽ ግን?
እባክሽ አስረጅኝ። እንዴ
ያወቀች ይመስለኛል፣ ግን ደግሞ እንዴት አውቃ ዝም ትላለች?
እና ዝም አለችሽ?
የሆነ አሽሙሮች ተናገረችኝ። ብታውቅ ግን እንደዚህ ዝም የምትለኝ ይመስልሃል?
አንቺንማ የሆነ ነገር እስከምታገኝብሽ ነው የምጠብቅሽ።
እኮ እሪ ነበር የምትለው። ደግሞ በሩን በእርግዳ ትገባለች እንጂ ወደ ክፍሏ ትሄዳለች።
አምልጠናላ።
እንደዛ እንዳለ ደግሞ የሰረቅሽ ትመስያለሽ ምናምን አለችኝ።
ስትደናበሪ አይታ ነዋ።
ከዚህ በኋላ ግን መጠንቀቅ አለብን።
ምኑ ነው የምንጠነቀቀው?
እዚህ ቤት
እንዳጨርሽው። እዚህ ቤት የመጣ ነው አብረን እንድንሆን መስሎኝ።
ግን መጠንቀቅ አለብን። ያሰብነውን ማሳካት የግድ አለብን።
እንጠንቀቅ ያስኬዳል። ቤት እያለ ግን ሌላ ቦታ እንገናኝም።
ምነው አባዬ ፈልገኸኝ ነበር እንዴ?
አልፈለገሽም።
ፈልጊያት ደውዬላት ነበር።
ስጠራ ስላላየው ነው።
እንድናወራ ነው ጽንዬ። ባለፈው ተሳስቼ ውጪ ስላልኩሽ ይቅርታ።
አባዬ እሱን እኮ ብቻችንን ማውራት እንችል ነበር።
ማለት እኔ ባዳ ነኝ? ከኔ ሁሉ ነገር የሚደበቀው?
አይ እንደዛ ሳይሆን ጉዳዩ አንቺን የሚመለከት ነገር ስላልሆነ ነው።
አትሳሳቺ ጽናት፣ ይመለከተኛል። የአንቺ መውጣትና መሄድ እኔን ያሳስበኛል። አንቺ ባትረጅኝም እኔ በጣም ነው ማስብልሽ።
አይደለም።
እንደማይዋጥልሽ አውቃለሁ።
እባካችሁ ጭቅጭቁን ተዉትና አሁን ወደ ጉዳያችን እንግባ። ጽንዬ የመውጣት ሀሳብሽን ቀይረሻል አይደል?
አባ እያስጨነከኝ ነው። ይህን ውሳኔ እኮ እንደወስን ያረከኝ ሀሳብ ያልነበረውን ነገር ለብቻዬ መኖር እንዳስብ አድርገኸኝ ነው።
እሱማ አይሆንም።
እሱማ አይቀርም።
ካልቀረም አንቺ ከእናትሽ ቤት መውጣት የለብሽም።
አባዬ ይህንን ሀሳብ ተውና እኔ ልል የምፈልገው ነገር አለ።
እሺ የፈለግሽውን በይ።
በማንኛውም ሰዓት ምቾት ሳይሰማችሁ ከቀረና እንደወጣላችሁ ከፈለጋችሁ እንድታሳውቅኝ እፈልጋለሁ።
ይኸውልሽ ጽኑ፣ እንዲህ አይነቱን ቃል ደግመን አናንሰው።
አይ ምናልባት ለማንሳት ብትፈልጉ እንኳን እንዳትሳቀቁ ብዬ ነው።
ትምህርትሽን የማታ አታድርጊው። እኔ አባትሽ አንቺን ለማስተማር አንሳለሁ እንዴ?
እሺ አባዬ አመሰግናለሁ። አሁን ልግባ?
እሺ ግቢሽ። ደህና ደር።
እሺ በቃ ደህና ደሩ።
ግን በጣም እየተለማመጥካት ነው።
ልጅ አይደለች እንዴ?
እና ልጅን መለማመጥ አለብን?
የአፍ ወለምታ በቅቤ አይታሽም ይባላል። ተለማምጫትም እሺ ባለችኝ።
ግርምሽ ተናደነው እኮ ይከሰታል።
ትዝታ ተናድጄ እንደነበረ እየነገርሽኝ ነው። ግልጽ እኮ ነው። ተናድጄም ቢሆን እንደዛ መናገር አልነበረብኝም።
እና ስታጠፋ ላትቆጣህ ነው?
ውይ ትዝታ ደ እስቲ ዛሬ እንኳን ፊትሽን አዙረሽ ተኝ። እንደ ተጣላ ሰው ለምንድን ነው ጀርባሽን ሰተሽኝ የምትተኚው?
እንደዚህ ስለሚመቸኝ ነው። ይልቅ አተኛም፣ ስራ አላደከመህም?
እሱን ተይው። እኔ የምልሽ ሌላ ወንድ ለምደሻል እንዴ?
ምን ማለት ነው? ምንድን ነው የምትለው? ቆይ ማን ነው እንደዚህ ያለክ?
ማን ነው እንደዚህ ያለ?
እኔ ትዳሬን ለማፍረስ የሚጥር ብዙ ጠላት አለኝ።
ስሚ፣ ትዳር ውስጥ እኮ አብሮ መተኛት አለ። ቆይ እኔና አንቺ ምንድን ነን? ደባል ነን ወይስ ምንድን ነን?
ቆይ የግድ አብረን መተኛት አለብን እንዴ?
እሰይ ትዳር እኮ ነው። ትዳር ላይ ደግሞ የፈለግኩትን ነገር መጠየቅ መብቴ ነው።
አረ ግርማ፣ ይሄን ስንነጋገር አረ በጣም ያሳፍራል።
የሚያሳፍር አይደለም። ልታሳፍርኝ አትሞክሪ። ሚስቴ እኮ ነሽ። እኔ እየጠየቅኩ ያለሁት መንገደኛ ሴት አይደለም፣ ሚስቴን ነው።
እና ቆይ ታዲያ እኔ መፈለግ የለብኝም?
ቆይ መቼ ነው የምትፈልጊው? የዛሬ ዓመት ነው ወይስ የዛሬ 2 ዓመት?
ግርምሽ፣
ይኸውልሽ ትዳርን በእንደዚህ ይፈታል። እሺ።
ምንድን ነው ትዝታ? ለምን እዛ አገኘሽ?
ቤት መታየት አብዝተናል። ያችን መሰሪ ልጅ መጠንቀቅ አለብን።
እሷን ፈርተሽ ባልሆነ።
አባቷም አላማረኝም።
እንዴት?
ምንም ስለማናረግ ከሌላ ሰው ጋር ትማግጫለሽ ብሎ ጠርጥሮኛል።
ቆይ እናንተ ምንም ምንም።
አንተ ያማሃል እንዴ? ለአንተ ለፍቅሬ መስሎ የምለፋው
ግን ከባድ ነው። አንቺ ደፋር ነሽ።
ምን እያልከኝ ነው? ቆይ ምን ለማለት እየፈለግክ ነው?
አረ ተረጋጊ።
አልረጋጋም። ምን እያልከኝ ነው? አንተ አትወደኝም እንዴ?
እኔ እንደዛ ማለት አይደለም።
ለነገሩ ምን ታደርግ፣ እኔ ነኝ ጥፋተኛው እኔ።
አሁን ነገሩን ትተሽ ዋናው ሀሳብ ላይ እናውራ።
ዋናው ሀሳብማ የሆነ ነገር አድርገን ቶሎ ከዚህ ሰውዬ መገላገል አለብን።
እሱ እኮ እጅሽ ላይ ነው። ምን ማድረግ እችላለሁ እኔ?
አግዘኝ እንጂ እኔ ፍቅር።
ቅናትሽን ተይና ያችን ፈሳዛ ላጥምድልሽ።
እኔ እኮ ለአንተ ያለኝ ፍቅር ነው እንደዚህ የሚያደርገኝ። አንተ ግን
ተይ፣ ምንም እንዳትይ። ውጭ መገናኘት እንደዚህ ጨቅጨቃ ካደረገሽ ቤት እንግባ።
አትቀልድ።
አልቀለድኩም፣ የእውነቴ ነው።
እና ዛሬም ልታሰክሪኝ ነዋ።
ዛሬማ በፍጹም መስከር የለብህ።
እሺ ታዲያ ለምንድን ነው የፈለግሽ?
የፈለግኩ ለወሳኝ ጉዳይ ነው።
እሺ ምንድን ነው?
እኔ የምልህ ግን እንዴት ናችሁ ከጽናት ጋር?
እንዴት ልበልሽ አለች ይኸው እንደተንጠባረረች።
ቆይ ምን አይነት ወንድ ፈልጋ ነው ከአንተ የተሻለ? ዝም ብላ ሰው ትንቃለች እንዴ? ቆይ እሷ
ንቃኝ ነው።
ባትንቅ ለምን እሺ አትልህም?
ቆይ ሳትፈልግ ቀርታ ቢሆንስ?
እኮ ካለመፈለጓ እኮ ነው ንቀት የሚመጣው። እንዳንተ አይነት ወንድ አይታ ምን አይነት ወንድ ሊመጥናት ነው ታዲያ?
እሺ ለምንድን ነው የፈለግሽኝ?
እንዲህ እንዳቃጠለች አባቷ ቢሮ ገብተህ ቆንጆ ሴራ አዘጋጅቼልሃለሁ፣ አቃጥላት።
ምን አይነት?
እሱ ከባድ የሆነ አባቷ እንዲጠላት የሚያደርግ ሴራ ነው።
አንቺ ያምሻል እንዴ? አባቷ እንዲደፋኝ ነው?
አረ እንዲህ አይነት ሰው አይደለም።
እሺ ቆይ ስንት ተካፍያለሽ?
አቤት።
ምን ነው ገረመሽ? ስራ አይደል እንዴ? ለዛውም ከባድ ስራ አይደል እንዴ እየሰራሁልሽ ያሉት?
እና ለራስህ እኮ ነው።
እስኪ ከዚህ ውስጥ ለእኔ የሚጠቅመኝ አንድ ነገር ንገሪኝ።
እሷን እንድትበቀል።
ምን የዚህን ያህል እኔን ምን አድርገኝ?
ንቀሃለች እኮ።
ፋርክሽኝ እንጂ አንቺም ለጥቅምሽ ነው። ስለዚህ በጋራ እንጠቃቀም።
እሺ ምን ያህል ነው የምትለው?
እሱን ምን እንደምሰራ ከነገርሽኝ በኋላ እንደ ነገሩ ክብደት ወስናለሁ።
ይኸውልህ ዋናው ሀሳብ እሷን ሌባ ማስባል ነው።
20,000 ትከፍያለሽ።
ብዙ ነው።
ካልተስማማሽ ይለፊ።
እሺ ተስማምቻለሁ።
ታውቂያለሽ፣ በጣም ስነ ስርዓት ያለሽ ልጅ ነበር የምትመስዪው።
አቤት።
እባክሽ አታስመስይ።
ከሚኪ ጋር ሊያውም ደግሞ ቤተሰብሽ ቤት ተኝተሽ ተይዘሻል።
ስነ ስርዓት ይኖርሽ።
ቆይ ግን አንቺ ስነ ስርዓት ብትይዢ አይሻልም?
እኔ ይሄንን ምላስ የማውቀው ራሴ ቤት ነው።
አልገባኝም።
ትዝታ ናት ምላስሽ ላይ ያለችው። እኔ የምለው ግን ምን አለ ስርዓት ቢኖርሽ።
ፓፓፓ ወገኛ፣ እንደው ስነ ስርዓት እያስተማርሽን ብቻ ባልሆነ። ቆይ በጨዋነትሽና ጎበዝ ተማሪ በመሆንሽ ነበር አይደለ ያ ትምህርት ቤት የሚያውቅሽ? ታውቂያለሽ። አሁን ግን ሁሉም ተማሪ ቅሌትና ጉድሽን ሰምቷል። እሺ
ቆይ እንዴት ነበር ግን እኔ አንቺን ጓደኛ ያደረግኩሽ?
እባክሽን ጨዋ ለመምሰል አትሞክሪ። አንቺ አለሽ አይደለ እንዴ ለአባትሽ ስለኔ መጥፎነት ስታወሪ የነበረው፣ ስትቦጭቂኝና ስትነታርኪኝ የነበረው?
ይኸውልሽ እንኳንስ ስለ አንቺ ይቅርና ስለ ክፉ እንጀራ እናቴ እንኳን አውርቼ አላውቅም።
እፍ እሱንስ ተይው በእናትሽ፣ ትዝታ ነግራኛለች።
ትዝታ ከሷ የሚጠበቅ ነገር ነው የነገረችሽ። አንቺ የፈለግሽውን ማመን ትችያለሽ። አሁን ግን ሂጂልኝ እባክሽ።
ይሄ ራሱ ንቀት አይመስልሽም?
የተናቅሽው ከአንቺ የማይጠበቅ ስራ ስለሰራሽ ነው።
የሆነ ቦታ።
እኮ የት ነው የሆነ ቦታ?
አለቀላት እቺ ቂል።
ደግሞ ምን አደረግሽ?
አሁን ታያለህ፣ አባቷ ይሸማቀቅባታል።
እኮ ምንድን ነው ያደረግሽው?
እሱን አሁን አልነግርህም።
እኔና አንቺ እንዲህ መባባል ጀመርን። ትዝታ፣
ድሮስ ቢሆን ውጤቱን ማሳየት አይደል እንደ የለመድኩት።
ይህንን ግን መስማት እፈልጋለሁ።
ይኸውልህ ባጭሩ ጽናት ሌባ ልትባል ነው።
ታስፈሪያለሽ እኮ።
አትፍራ። አንተ ላይ ሲሆን ምንም የማድረግ አቅም የለኝም።
እና ድሮስ ምን አስበሽ ነበር?
ታስፈሪያለሽ ስትለኝ ነዋ። አንተ ጋር ሲሆን አቅም የለኝም። ይሄን ሁሉ የማደርገው ከአንተ ጋር አብረው ለመኖር ነው።
ነይ ቀፊኝ የኔ ቆንጆ።
ኧረ ቆይ ቆይ ቆይ፣ ብሌን ጋር ልደውል።
እንዴት ዋልሽ ጽናት?
Hello ብሌን።
ብሌን ጋር ለምንድን ነው የምትደውይው?
አንቺ ምን አገባሽ? ብሌን መልሼ ልደውልልሽ?
ቆይ እንዴት ነው የማያገባኝ?
እሷ እኔ ጋር ነው የደወለችው። የእኔ ጓደኛ መሆን አትችልም?
ቆይ ግን አንቺ ምን ነው እንደዚህ እኩያሽን ጅብ በላብሽ እንዴ?
ምን? እኔ ነው አንቺ እንዲህ የምትናገሪኝ? አንቺ ባለጌ!
እኔም ባለጌ አልሽ? ስማችሁንማ ለራሳችሁ ያዙት።
እኔ ነው?
ቆይ አንቺ እስከ መቼ ወዲህ ነው እንደዚህ ከእሷ ጋር የተግባባሽው? ነው ወይስ ወሬ ለመለቃቀም ነው?
አሁን ስነ ስርዓት ያዥ።
ስነ ስርዓትማ እንዳለኝ በሚገባ ታውቂያለሽ።
ጽናት፣ ይኸውልሽ መስመርሽን አትለፊ እያልኩሽ ነው።
ቆይ ግን ማን ነው መስመሩን እያለፈ ያለው? ከኔ ምንድን ነው የምትፈልጉት?
እኔም ፈልጋ ነው የደወለችው አልኩሽ እኮ።
እኮ ለምንድን ነው የምትደዋወሉት? እኔ ላይ ለማሴር? ቀጣዩ እቅዳችሁ ደግሞ ምንድን ነው?
መስመርሽን አትለፊ።
ይልቅ መስመርሽን ያለፍሽው አንቺ ነሽ።
ሩጫ ላይ ጎበዝ ነሽ።
ምን ፈለግ?
ኧረ ምንም፣ ተናደሽ ስለወጣሽ ነው የተከተልኩሽ።
ቆይ ምን ፍለጋ ነው እንደዚህ የምታደርጉት?
ጽናት እመኚኝ፣ እኔ እዚህ ውስጥ የለሁበትም።
እሷን እስከ አንተ የሚቀርባት ሰው አለ? ለምን ታያትላት?
እስቲ አንድ ጥያቄ ልጠይቅሽ። አንቺ አባትሽ ተው ያልሽውን ሁሉ ትቷል? ይተዋልስ?
ምን አገናኘው?
ይኸውልሽ ሰው የቅርብሽ ስለሆነ ሁሉንም ነገር እሺ ይልሻል ማለት አይደለም።
የኔ አባት መልካም ነገር ነው የሚያደርገው። የአንተ እህት ትሁን አትሁን የማትታወቀዋ ሴት ግን ተንኮል ነው የምትሰራው።
እሱን እኔ እንጃ። ተንኮልም ይሁን ተንኮሉ ከተሰራ በኋላ ነው እኔ የማውቀው። እህት ክሁን ያልሽው እህትነቱን ትጠራጠሪያለሽ እንዴ?
ይሄንን ርዕስ እንተው።
እሺ ካልሽ ለእሷ ይቅርታ እኔ ልጠይቅ። ደግሞ ያደረገችው ልክ እንዳልሆነ እኔ እነግራታለሁ።
አታስቀኝ እባክህ። ብሩክን አደረግከኝ እንዴ? እሷ ያደረገችው ነገር ልክ አይደለም የምትለኝ?
እሷ ሲጀምር መጥፎ ነገር መርጣ ነው የምታደርገው።
እኔ ምልሽ ለምን ወይ በፍቅር አትቀርቢያት?
ይኸውልህ አንተ በትክክል አታውቃትም ማለት ነው። ምን ማድረግ እንዳለብኝ ሁሉ ነው ግራ የገባኝ።
የማግዝሽ ነገር አለ?
አንተማ ምንም ማድረግ እንደማትችል ነገርከኝ እኮ።
እና ምን ልታደርጊ ነው?
ለጊዜው ምንም።
ለጊዜው?
አዎ ለጊዜው። ሁሉም ነገር ልክ አለው።
ተይ ጽናት፣ ባንቺ አያምርም።
እሺ በእኔ የሚያምረው መበደል ነው? መጨቆን ነው የሚያምረው በእኔ?
እንደዛ ለማለት ፈልጌ አይደለም ጽኑ።
ቆይ እና እንዴት ነው ለማለት የፈለግከው?
እሺ እንደዛ ስላልኩሽ ይቅርታ። እኔ ግን የማውቀውን ሁሉ ቀድሜ በመንገር ልጠብቅሽ ቃል እገባልሻለሁ። ቆይ አንቺ ድራማ መስራት አቅቶሽ ነው?
ማለት
ምን አለ አሁን እንድገባ ብትተይ ኖሮ።
ቆይ የት ነው የሄዳችሁት?
ስራዬን እየሰራሁ ነበራ።
እሺ ምን አወራችሁ?
ምንም አላወራንም።
ምንም ሳታወሩ ይሄ ሁሉ ሳቆያችሁ?
አንቺ ቆይ ለምን አታምኝኝም?
የምትለው ነገር ስለማያሳምነኝ ነው።
እንግዲህ የራስሽ ጉዳይ። በእሷ ነገር እንዲህ እየተከራከረን መቀጠል ይከብዳል።
እንዴ ታዲያ ይሄ ሁሉ ሰዓት ስትከተላ ቆይተህ ተመለስክ?
ስከተላ ቆይቼ አልተመለስኩም። ላወራት ፈልጌ ነበር፣ ግን ልታወራ ፈቃደኛ አይደለችም።
አንተን ለመሳብ እኮ ነው አጉል ኩሩ የምትሆነው። የምትሸነፍላት መስሏት።
እንደዛ ነው ብለሽ ታስቢያለሽ?
አንተ የኔ ፍቅር ግን ልብ ከኔ ሌላ ለማንም እንደማይከፈት እሷ አታውቅም።
እንዲህ ስትተማመኝብኝ ደስ ይለኛል።
ስለምፈራ እኮ ነው እምነት የማጣው።
አትፍሪ፣ በቃ አልግባ።
እሺ ግባ። ምነው ቆየ ግርምሽ?
አይ እኔ የምለው ትዝታ፣ ከኛ ውጪ መኝታ ቤት የገባ ሰው አለ እንዴ?
ምን ነው የጠፋብህ ነገር አለ? ትናንት ጽናት ገብታ ነበር።
ጽናት?
አዎ ጽናት።
ፍቅሬስ?
ምን ሊያደርግ እኛ ክፍል ይገባል? ምን ሆነ ነው?
ቁም ሳጥን ውስጥ ትንሽ ገንዘብ አስቀምጬ ነበረ፣ አንስተሽዋል?
ምን እያልክ ነው? ከዚህ በፊት ወስጄ አውቃለሁ?
ምናልባት አስፈልጎሽ ከሆነ እኮ ብዬ ነው።
አልወሰድኩም። ምን ነው ጠፍቶብህ ነው እንዴ?
እንደዛ ነገር።
ወይ ቢሮ ውስጥ አስቀምጠኸው እንዳይሆን።
በፍጹም እዚሁ ቤት ውስጥ ነበር።
እና ምን ወሰደው ይባላል?
እኔ ምን አውቄ።
ወይ ደግሞ ጽናትን ጠይቃት።
ጽናት በምን ታውቃለች? ቁልፍ የምናስቀምጥበትን ቦታ አታውቀው።
እሱስ ልክ ነህ። እሺ ታዲያ የት ገባ?
እኔ እንጃ። እንዴት አደርሽ የኔ ልጅ?
እንዴት አደርክ አባዬ?
ትምህርት እንዴት ነው?
አሪፍ ነው አባዬ፣ እግዚአብሔር ይመስገን።
ብሩኬን ትከታተያለሽ ብዬ ውጤቱንም ምኑንም እያየሁ አይደለም።
ትንሽ ፈተና አጨናንቆኝ ሰሞኑን እንደሌላ ጊዜ አይደለሁም እንጂ በደንብ እያስጠናሁት ነው።
ሰሞኑንም አምሽቼ ስለምገባ አላገኘሁትም። ግን ደህና ነው አይደል?
ደህና ነው።
እኔ የምለው አልተነሳም እንዴ?
አባዬ ብሩኬማ እንደተኛ ነው። ያው እኔም ትንሽ ላጥና ብዬ ቀደም ብዬ ተነስቼ ነው።
እሺ የኔ ልጅ። እንዴት አደርሽ የኔ ልጅ?
እንዴት አደርክ አባዬ?
ደህና ነኝ።
ቢሮ አልረፈደብህም እንዴ?
አመጣጤ አንድ ነገር ልጠይቅሽ ነበር። እኔ የምልሽ እኛ የመኝታ ክፍል ገብተሽ ነበር እንዴ?
አልገባኝም።
ማለቴ ይሄ 2 ቀን እኛ መኝታ ቤት ገብተሽ ነበር እንዴ?
አባዬ ምን ላደርግ እገባለሁ?
እኔ እንጃ።
አልገባኝም። ጥያቄ የለም ግልጽ አታደርግልኝም?
ግልጽ መስሎኝ።
እኔ እናንተ ክፍል እንዴት ልገባ እችላለሁ? እንዴት ልጠይቀኝ ቻልክ?
ኧረ ዝም ብዬ ነው። በቃ ሳሎን እንገናኝ።
ይሄ ደግሞ ምን ተፈጥሮ ይሆን? እዚህ ቤት እያደር በጣም ብዙ አዳዲስ ነገሮች እየተፈጠሩ ነው።
ጠየካት?
አዎ ጠይቄያታለሁ።
ገብቻለሁ ግን ምንም አላየሁም አለችህ አይደል?
አልገባሁም ነው ያለችኝ።
ምን? ጭራሽ መግባቷንም ዋሸች።
ቆይ አንቺ ግን ስትገባ አይተሻታል?
አዎ አይቻታለሁ። ከፈለክ በፊቷ ልጠይቀኝ ትችላለህ።
ተይው በቃ ይጥፋ። ይህን ያህል የሚጎዳ ብር አይደለም።
ግርምሽዬ፣ ሊያሳስብ የሚገባው የብሩ መጥፋት ሳይሆን ከዚህ በኋላ የሚጠፋው ብር ነው።
እሱም በጊዜው ያስብበታል። ማንንም ላለመጠርጠር መጠንቀቅ ያለብኝን እጠነቀቃለሁ።
ከማ ከልጅህ?
ከሁሉ።
ቆይ እነማን ናቸው ሁሉም?
ትዝታ ምን አለበት ባታደርቂ። በቃ ተይው ይጥፋ። እሷ ወስደዋለች የሚል ልቤ አላመነበትም። በቃ
ነው የፈለግከውን እመን።
አንቺ ሴትዮ በቃ ለየልሽ ማለት ነው።
የለየለ ባለጌ የሆንሽውስ አንቺ።
የሌባ አይነ ደረቅ መልሶ ልብ አድርቅ አሉ። ይኸውልሽ እዚህ የምትመጪው መርዝሽን ልትረጪ ነው። ስለዚህ ቶሎ የምትይውን ነገር በይና ውጪልኝ።
አንቺ ግን ተማሪ አይደለሽ? ያ ሁሉ ብር ምን ይሰራልሻል?
የቱ ሁሉ ብር?
ከአባትሽ የወሰድሽው 20,000 ብር።
ምን 20,000? አሁን በደንብ እየቃዠሽ ነው።
እሱማ ሲጠይቅሽ አላየውም አልሽው።
ይኸውልሽ አባዬ እንደዚህ አይነት ባለጌ ሴት እንዳልሆንኩ ስለሚያውቅ አልጠየቀኝም።
እንዴት ይጠይቅሽ? ጭራሽ ክፍላችሁ አልገባውም ብለሽ ስትዋሽው።
ምን? አባዬ ብር ጠፍቶት ነው ክፍሉ መግባቴን የጠየቀኝ?
አታስመስይ እባክሽ።
ቆይ እኔ እናንተ ክፍል ገብቻለሁ?
እኔ ስትገቢ አላየውሽም?
ይኸውልሽ ትዝታ፣ ማን እዛ ክፍል እንደሚገባ እኮ እናውቃለን አይደል?
ምን ለማለት ፈልገሽ ነው?
ትክክለኛ ሌባ የሚርበተበተው እንዳንቺ። ውጭልኝ። ቆይ ሴትዮ ልታሳብደኝ ነው እንዴ? ለምንድን ነው የማታወኝ? ምንድን ነው የምትፈልገው ከኔ?
እኔ የምለው ጽናት፣ ዛሬ class የለም እንዴ?
ቆይ የጠፋ ብር አይደል እንዴ?
አንቺ እንደማትወስጂው እኔ አውቃለሁ።
ቆይ ግን ጠፍቷል?
አባትሽ ጠፍቶታል፣ እሷ ናት እያሉ ነው።
ቆይ እኔ ከአባቴ ገንዘብ ልሰርቅ?
አይ ታያቸው፣ ግን አንቺ በተረበሽ ቁጥር ትምህርትሽን መተው የለብሽም።
እና አባዬ አምኖ ነው ክፍሌ ገብተሽ ነበር ወይ አለ?
ይሆናል፣ ግን አንድ ነገር ማድረግ እንችላለን።
ምንድን ነው የምናደርገው?
እኔ ጋ ያለውን ገንዘብ ልስጥሽና ከዛ ለአባትሽ በእጁ ስጪው። ከዛ እንዲጠነቀቅ ንገሪው።
አይ አያስፈልግም። ያልወሰድኩትን ገንዘብ ለምን እሰጣለሁ?
እሺ፣ ላደርግልሽ የምችለው ነገር አለ?
አይ የለም፣ አመሰግናለሁ።
እሺ፣ አይዞሽ። እሺ።
አንቺ ግን ሰውየው ምንም አያደርገኝም አይደል?
ወንድ አይደለህ እንዴ?
እንዴ እንደ ወንድ እኮ ሽማግሌ ልልክ አይደለም የምሄደው ሴትዮ።
ምንም አይፈጠርም አልኩህ እኮ።
እሺ።
ታዲያ ማስመሰሉን በደንብ ቻልበት።
ኧረ ጣጣ የለውም፣ እሱን ለእኔ ተይው።
ይኸውልህ ብዙ መስቀለኛ ጥያቄ ሊጠይቅ ይችላል።
አታስፈራሪኛ።
የሚፈጠረውን ነው የምነግርህ። ለአንተ የሰጠኸውን 20,000 ብር ከሱ ነው የወሰድኩት። እሷ ወስዳለች ብዬ ነው የተናገርኩት። አንተ ደግሞ እሷ ሰጠችኝ ብለህ ተናገር።
አንቺ ግን ምን አይነት ሰው ነሽ?
አንተም ከኔ አትሻልም።
እኔም አድርጌ የተባልኩትን ነው ያደረግኩት። አንቺ ከባድ ቅንብር አንድ ያቀናበርሽው።
አየህ፣ እኔ እንዳንተ ደካማ አይደለሁ። የምፈልገውን ለማግኘት ምንም ነገር አደርጋለሁ።
ቆይ ምንድን ነው የምትፈልጊው?
እሱንማ አልነግርህም።
ምን ይፈጠራል ብለሽ?
ጥንቃቄ ጥሩ ነው። አንተ ግን ጽናትን ለማግኘት ምንም ነገር አላረግም።
አይ ምንም አትበይ፣ ለራስሽ ነው እያመቻቸሽኝ ያለሽው።
ለራሴማ ከፍዬህ ነው እያሰራው ያለሁት።
ስለዚህ ከአንቺና ከኔ ይበልጥ ያተረፈው ማን ነው?
አልገባኝም።
አይሽ እኔ መበቀልም ተበቀልኩ፣ ገንዘብም ሰራ። አንቺ ግን ገንዘብም ሰርቀሽ ገንዘብም ከፍለሽ የምትፈልጊውን ግን ላታገኝ ትችያለሽ።
እጭ አትጨማለቅ እባክህ።
ጽናት፣ አንድ ጊዜ ልነግርሽ።
አታናግሪኝ።
ጽናት ይኸውልሽ መነጋገር አለብን።
ከአንቺ ጋር መነጋገር አልፈልግም።
የማወራው ነገር ምን እንደሆነ ቆይ በምን አወቅሽ?
አንቺ እኮ ከወሬ አታልፊም። ሂጂና ከትዝታ ጋር አውሪ።
ይኸውልሽ ጽናት፣ ብታናግሪኝ እኮ ታተርፊበታለሽ።
አንቺ ለምን አትይኝም?
እባክሽ ጽናት።
እንዳትከተይ።
ይግቡ። ሰላም። ሰላም። አላወኩም።
እኔ የጽናት ፍቅረኛ ነኝ።
እ?